ምን አይነት ደንቆሮ አእምሮ ነው የእርሱም ሞት የሚያቅደው? ምን አይነት አውሬ አይን ነው እርሱም በክፉ የሚመለከተው? ምን አይነት የተረገመ ጣት ነው በእርሱ ላይ ቃታ የሚስበው? ምን አይነት ክፉ አጋንንት ነው በእርሱ ሞት ሐሴት የሚያደርገው? በተወደደ ሐኪም ሞት ምን ትርፍ ይገኛል? የልጆች አባትን መግደል እንዴት ድል ይሆናል? እንዴት ነው ሕዝብን እያገለገሉ ያሉ ሐኪሞችን ዶክተሮችን ለግድያ የሚታጩት? ለምንድን ነው የሕክምና ባለሙያዎች በፍርሃት የሚኖሩት? እነርሱ እኮ የቆሰለ ሰው ሲመጣ የመንግስት ወታደር ይሁን የፋኖ ታጣቂ ይሁን የሸኔ ታጣቂ ይሁን ያለ ልዩነት ያክማሉ። ለመዳኑ ሌት ተቀን ይለፉለታል። እባካችሁ ሐኪሙን አትግደሉ። የዶክተር ወዳጄነህ መሐረነ መልእክት፣ ሐኪምን አትግደሉ። አንድ የሕክምና ዶክተር የሁለተኛ ደረጃ ተማሪ ሆኖ ሳለ በአብዛኛው ሰቃይ የሚባል ደረጃ ተማሪ ስለሆነ እውቀትን ለመሰብሰብ አንደኝነቱን ለማስጠበቅ በትጋት ይማራል። በር ዘግቶ ያጠናል። ዩኒቨርሲቲ ገብቶ common course ካለፈ በኋላ ለማጥናት እጅግ ጊዜ የሚፈጁትን እንደ anatomy፣ physiology፣ biochemistry፣ pharmacology፣ pathology እና ሌሎችንም ሌት ተቀን ያጠናል። በሌሎች ካምፓሶች ያሉ ጓደኞቹ ዘና ፈታ ሲሉ የሕክምና ተማሪ ግን ጊዜ የለውም። Girlfriend፣ ዳንስ ምሽት፣ የሙዚቃ ኮንሰርት ብሎ አያውቅም። እነዚህን ትምህርቶች በብዙ ትጋት ከጨረሰ በኋላ clinical ዓመታት ይጠብቁታል። የውስጥ ደዌ ሕክምና፣ የቀዶ ጥገና፣ የማህፀን ጽንስ፣ የህፃናት ሕክምና እና ሌሎችንም ህሙማንን ይጎበኛል። ከዛ intern ዶክተር ይሆናል። Intern ሐኪም ሆኖ ስራው ሌት ተቀን ነው። ተረኛ ሆኖ አድሮ ጠዋት ወደ ቤቱ አይሄድም። ደክሞት ርቦት ስራውን ይቀጥላል። ጊዜ መምጣቱ አይቀርምና የምርቃቱ ቀን ሲደርስ የሕክምና ዶክተር ሆኖ ይመረቃል። ሐኪም ገጠር ተመድቦ እጅግ ትንሽ በሚባል ደሞዝ በቀን ከ30 እስከ 40 የሚደርሱ ታማሚዎችን ያክማል። አሁንም ለመዝናናት ጊዜ የለው። የቀንም የሌሊትም ተረኛ ሐኪም ሆኖ የሚሰራው እሱ ነው። የገጠር አገልግሎቱን ከጨረሰ በኋላ ስፔሻሊስት ለመሆን ተመልሶ ወደ ዩኒቨርሲቲ ይመጣል። እረፍት የሌለባቸው 4 ዓመታትን ያሳልፋል። እንደዚህ ነው ስፔሻሊስት ሐኪም የሚኮነው። Sub specialist ለመሆን ደግሞ ተጨማሪ ዓመታት በአገር ውስጥ ወይም በውጭ ሀገር መማርና መስራት ይጠበቅበታል። በዚህ ሁሉ ዶክተሩ ለመዝናናት ፋታ የለውም። ለወሬ፣ ላሉባልታ፣ ላላስፈላጊ ንትርክ ጊዜ የለውም ዶክተር። ትኩረቱ ህመምተኞቹ ብቻ ናቸው። እርካታው የእነርሱ መዳን ነው። ሐኪም እርስ በርሱ አይወዳደርም፣ ምቀኝነትም አያውቀውም። አንዱ ዶክተር ወደ ሌላው ዶክተር ለተሻለ ሕክምና ብሎ ታማሚውን በ refer ይልካል። በተለየ ትጋት ለታማሚው ይደክማል። ዶክተር አንዱዓለም ዳኜ ስፔሻሊስት ብቻ አልነበረም፣ sub specialist ነበር። በእርሱ ደረጃ ያሉ ሐኪሞች ኢትዮጵያ ውስጥ ጥቂት ናቸው። በብዙ ወረፋ ነው የሚገኙት። ዶክተር አንዱዓለም ኑሮውን በአሜሪካ አድርጎ ቢሆን ኖሮ በዓመት ከ200 እስከ 300 ሺህ ዶላር ይከፈለው ነበር። በዚያ እንዳሉ ጓደኞቻችን ትልቅ ቤት ገዝቶ የአሜሪካንን ከፍ ከፍ ያሉ መኪኖችን በሩ ላይ ይደረድር ነበር። እርሱ ግን ሕዝቤን ወገኔን ባገለግል ይሻላል ብሎ በሀገሩ መኖርም መረጠ። በባህር ዳር ከተመ። የድሆች ፈጥኖ ደራሽ፣ የምስኪኖች መድኃኒታቸው ሆነ። ምን አይነት ደንቆሮ አእምሮ ነው የእርሱም ሞት የሚያቅደው? ምን አይነት አውሬ አይን ነው እርሱም በክፉ የሚመለከተው? ምን አይነት የተረገመ ጣት ነው በእርሱ ላይ ቃታ የሚስበው? ምን አይነት ክፉ አጋንንት ነው በእርሱ ሞት ሐሴት የሚያደርገው? በተወደደ ሐኪም ሞት ምን ትርፍ ይገኛል? የልጆች አባትን መግደል እንዴት ድል ይሆናል? እንዴት ነው ሕዝብን እያገለገሉ ያሉ ሐኪሞችን ዶክተሮችን ለግድያ የሚታጩት? ለምንድን ነው የሕክምና ባለሙያዎች በፍርሃት የሚኖሩት? እነርሱ እኮ የቆሰለ ሰው ሲመጣ የመንግስት ወታደር ይሁን የፋኖ ታጣቂ ይሁን የሸኔ ታጣቂ ይሁን ያለ ልዩነት ያክማሉ። ለመዳኑ ሌት ተቀን ይለፉለታል። እባካችሁ ሐኪሙን አትግደሉ። የጤና ባለሙያውን አታስጨንቁ። መምህሩ ላይ አትተኩሱ። ይልቁን መንግስት ሆነ በተለያየ ቦታ ያሉ ታጣቂዎች ለባለሙያው ጥበቃ ማድረግ አለባቸው። ያልታጠቁ ሰዎችን መግደል የትም ሀገር ጀግንነት ሆኖ አያውቅም። ይህ ጽሑፍ የሚያስቆጣው ካለ ገዳይነቱን መሰከረ። እግዚአብሔር ኢትዮጵያን ያስባት፣ ዶክተሩንም ልጆቹንም ፈጣሪ ያሳድግለት። ማንም ሆነ ምን ሐኪሙን አትግደሉ። ዶክተር ወዳጄነህ መሐረነ ከጻፈው የተወሰደ።